አንዳንድ ሰዎች፣ ሁላችሁ ማለት አይደለም። ለምሳሌ ታቦት ሲባል አስርቱ ትእዛዛት የተጻፈበት የሚመስላችሁ አለ። ይሄ አባቶቻችሁ ልማድ ነው። ለምሳሌ ይሄ አባቶቻችሁ ልማድ ነው። የለም፣ እንደዛ የሚል ነገር የለማ። እሱ ተሽሯል አልተሻረም? አዎ ተሽሯል። ለምሳሌ የብሉይ ኪዳኑ ታቦት አገልግሎት የሚሰጥ የሚመስላችሁ አንዳንድ ሰዎች ልትኖሩ ትችላላችሁ። ለምሳሌ ተሽሯል፣ አይሰጥም፣ አገልግሎት አይሰጥም። የብሉይ ኪዳን ታቦት የለም፣ አገልግሎት ቢመጣም አይሰጥም። እኛ ደብር ቢመጣም አገልግሎት አይሰጥም። ተሽሯል። አሁን አይ ለምን የሚሉ ካሉ ይኸው የአባቶቻቸውን ልማድ ይዘዋል ማለት ነው። ለምን የሚለው የአይሁድን ልማድ ይዘዋል ማለት ነው። የወንጌልን ሳይሆን ወንጌልን እንደ ተጨማሪ ነው የያዛችሁት ማለት ነው። Okay። ሴት ልጅ ቤተ መቅደስ የማትገባው በወር ጊዜ አይ ስላልነጻች እርኩስ ናት ብሎ የሚያስብ አለ። ይሄ የአባት ልማድ ነው። የአባቶቻችሁ ልማድ ማለት የአይሁድ ልማድ ነው። እኛ የአይሁድ ልማድ ላይ አይደለንም ያለነው። እሺ። ስለዚህ የአባቶቻችሁን ልማድ ተዉ የተባሉትን የአይሁድ መተው አለብን። እኛ የሐዋርያትን ነው የምንይዘው። እሺ፣ የአብርሃም የተስፋ ቃል፣ የአብርሃም ልጆች ወይም ደግሞ የተስፋ ቃል ወራሾች የምንሆነው በምንድን ነው? በእምነት በኩል ነው፣ ክርስቶስን በማመን። ከዛ በኋላ ክርስቶስ ደግሞ የተገለጠው ለእኛ ብቻ አይደለም፣ ወይ ደግሞ ለአይሁዶች ብቻ ወይ ለተገረዙት ብቻ አይደለም። እሺ እንዴ፣ አዎ፣ thank you። ቅዱስ ጳውሎስን ስንቴ ነው ያሳደዱት? ቅዱስ ጳውሎስን የሚገርማችሁ 21:28 ላይ የጠቀሰላችሁ ቅዱስ ጳውሎስን ቤተ መቅደስ ያልተገረዘ ሰው ይዘህ ገብተሃል በሚል። የሚገርም እኮ ነው። የሚገርሙ ናቸው። Okay፣ ቤተ መቅደስ ያልተገረዘ ሰው ይዘህ ገብተሃል የሚል። አሁን አሁን ላይ አንዳንድ ሰዎች ታያላችሁ አይደል? ያላመነ ሰው ቤተ ክርስቲያን እንዳይገባ የሚል ማን ያለው? ይሄ የአይሁድ ባህል ነው። እንዴት ይመን ታዲያ? ገብቶ ካልተማረ እንዴት ይመን? በደጅ ዝም ብሎ ይሽከርከር እንዴ? ይግባ፣ በረከቱን ይሳተፍ፣ እስቲ ይደረግለት። እንዲ አንዳንድ ሰው፣ አንዳንድ ጴንጤዎች ምናምን አይታችሁ ከሆነ ሄደው ይጸልያሉ፣ የምር ይጸልያሉ። እሺ፣ እና ሄደው ሲጸልዩ ቤተክርስቲያን ምናምን ደስ ነው ሊላችሁ፣ አበርቷቸው። እሺ፣ ስታገኟቸው በርቱ፣ እሺ ጎበዞች ምናምን፣ በጣም በፍቅር ነው የምንቀበላቸው። ሌላ የአባቶች ልማድ ልንገራችሁ፣ በጣም የምወቅስባችሁ እዚህ ውስጥ ታደርጋላችሁ አላልኩ። ሴት ልጅ ነጠላ ሳታደርግ ቤተክርስቲያን ውስጥ ብትገባ እንደ ውሻ ነው የምታባረሩት። እንዴ ነውር ነው፣ አይደረግም። ነውር ነው፣ በጣም ትልቅ ነውር ነው። አንድ ክርስቲያን ነጠላ ሳታደርግ ልትገባበት የምትችለው ብዙ ምክንያቶች አሉ። ወደ ስራ እየሄደች ይሆናል፣ ከስራ እየመጣች ሊሆን ይችላል፣ ረስታ ሊሆን ይችላል፣ ብር አጥሯት ነጠላ ላይኖራት ይችላል። ከዛስ ምንድን ነው የምታደርጉት? ክርስቲያኖች ነን እኛ፣ የአባታችን ልጆች ነን፣ የንጉስ ልጆች ነን። በፍቅር እንቀበላታለን። ጌታ ሴቷን ሲቀበላት ዘማዊ ነኝ ብላ ስትመጣ ነይ ልጄ ብሎ ነው የተቀበለው። በምንም ትምጣ፣ በሱሪም ትምጣ፣ ለምንድን ነው የምታባረራት? የማባረር ምንም ስልጣን የለም እንዴ። በምንም ትምጣ፣ የምንም ምንም አልኩ። ይኸው ዘማዊ ከነ ኃጢአቷ መጣች፣ ጌታ ጋር መጣች እና ብዙ ስለተደረገላት እያለቀሰች እግሩን አጠበችው። ጌታ ግን አንተ አለው ስምዖንን፣ ተዉት፣ እሱ ነው ያለውን፣ እቺ ሴት ብዙ ተደርጎላታል አለ እና እሱን የምታውቀው እሷ ናት አለ እና ብዙ ለተደረገላት ይኸው እያደረገች ነው አለ። ብዙ የተደረገላት ሴት መንገድም ላያስችላት ይችላል። ገብታ ልትጸልይ ትችላለች። ከዛ ግን እንደው ስርዓት ከተላለፈች፣ የቤተክርስቲያን ስርዓት መተላለፍ ስለሌለብን ማክበር ስላለብን፣ ስርዓት ከተላለፈች ምን ታደርጋላችሁ? ሄዳችሁ እህቴ እንደው አጋጣሚ ረስተሽ ሊሆን ይችላል ምናምን፣ ቀጣይ ስትመጪ ግን እንደው ከሌለሽም እኔ እንትን በይኝ አግኚ፣ ነጠላ ሰጥሻለሁ፣ በርቺልኝ፣ አትጥፊ እሺ፣ ደግሞ ከቻልሽ ነጠላ ነገር ምናምን አድርጊ። በቃ ነገ እንድትመጣ ማድረግ ነው። እንደ ውሻ ማባረር፣ ይሄ የአባቶች ስርዓት ማለት ይሄ ነው። የኦሪት ስርዓት ማለት ይሄ ነው። ውገራት ውገራት፣ ይሄ እንዲህ የሚባል ነገር የለም። ቤተ ክርስቲያን ውስጥ ሰው ቢሳሳት፣ አንድ ሰው ቢሳሳት፣ ቤተ ክርስቲያን ውስጥ ቢሳሳት፣ እኔ በጣም እኮ የሚገርመኝ ሌባ ውገር የሚል እኔ አላቅም። ሌባ ውገር የሚል especially ሕግ ባለበት ማለት ነው። ቤተ ክርስቲያን ውስጥ ሌባ ተገኘ፣ እዛው ወገሩት እንዴ! ይሄ ከባድ ነው። ሁላችንም ኃላፊነት አለብን። ነገ ሰው እንዲመለስ ማድረግ አለብን። ነገ ሰው ከቤተ ክርስቲያን ሰው እንዲወጣ ሳይሆን እንዲመለስ ማድረግ አለብን በሚያደርገው ነገር፣ እሺ፣ በሚያደርገው ነገር። ስለዚህ ይሄ especially ከህግ ጋር ተገናኝቶ የመቅደሱ ስርዓት የሚባለውን አገናኝተን፣ okay፣ ከኦሪት እንደመምጣታችን መጠን እነዛ ጥላም ስለሆኑ የሚመስሉ ነገሮች ሊኖሩ ይችላሉ። ግን ቤተ ክርስቲያን ውስጥ ደም ይዛ የማትገባው ሴት ልጅ ብቻ ናት አይደለችም። ወንድም አይችልም። በቃ አለቀ። ለምንድን ነው የማይቻለው? የጌታ ስጋ ብቻና የጌታ ደም ብቻ ስለሚፈስ አለቀ። ሴቷ እርኩስ ስለሆነች አይደለም። እኔ ጌታ ምስክር ሄሉ፣ እኔ አንድ ነገር ልንገራችሁ። እኔ ያለሁበት አካባቢ አሁን በዚህ ባለፈው ወር ውስጥ ነው የምላችሁ፣ በእውነት ቀልድ አይደለም። የጓደኛ ያለ እዚህ የምታውቁት ዲያቆን ዳዊት የሚባል አለ እና ልጅ ወለደ። ከዛ ሄደን ምናምን ሰላም አለው ምናምን ልጅቷን አየናት ምናምን አንዱና ምናምን ስንለው አይ አልገባም አለ። እንዴት ስንት ቀን ካልሆነ አልገባም ነው ያለው። ምን ሆናል? ይሄ የኦሪት ስርዓት ነው ፓፓ እንዴ። ይሄ ግለሰብ ነው። ቤተክርስቲያን እንደዛ ታስተምር እና ያ ግለሰብ ምን አለ? አይ እንደው በዚህ ይሄ ቀን ካልሆነ እስካልተጠመቀች ክርስትና እስካልተነሳች ድረስ አልገባም። ማነህ? እንዲህ የሚባል ነገር የለም። እንደውም እቅፍ አድርገህ ስመህ ምናምን መውጣት ነው። የለም እንደዚህ አሁን ሴት ልጅ የረከሰች የሚል አስተሳሰብ ይዘህ ክርስቲያን ነኝ ማለት አትችልም። By the way Judeo Christian የሚባል የለም። በቃ ወይ አይሁዳዊ ትሆናለህ ወይ ክርስቲያን ትሆናለህ። ሴት ልጅ በዚህ ልክ ማክበር አለብህ። አሁን በጣም especially በመውለድ በምን በምን ይሄ ትልቁ ስጦታዋ ነው ሴት ልጅ especially እና ምንም አይነት push ማድረግ አትችልም። ቀጥታ ከመቤታችን ጋር ነው የምትገናኘው። በቃ በእናታችን በኩል ተባርኮልናል። በቃ ይኸው የዓለም አዳኝ የሆነውን መድኃኒታችንን ሰጥታናለች። ሰው ሴት ልጅ ስትወልድ ተንከባክበን ቤቷ ገብተን አጽድተንላት ምን ብለንላት ተንከባክበን ህፃኗን ምናምን ምናምን maybe I don't know እነ ሄሉ ታውቁ ይሆናል አላውቅም። Maybe ወደ ህፃኑ መቅረብ የማይቻለው ድንገት አሁን ጉንፋን ምናምን ይዞን ከሆነ ይመስለኛል ነው። እሱንም እኔ አላውቅም፣ ግን ድንገት ጉንፋንም ይዞን ከሆነ ልጁ ገና አዲስ ስለሆነ የተወለደ ስለሆነ ህመምም ቶሎ እንትን እንዳይለው ምናምን ሊሆን ይችላል። ከእኔ ከንጽህና ጋር አይደለም። ንጹህ ናት፣ የከበረች ናት፣ ቤተ መቅደስ ናት። ሰው ቤተ መቅደስ ነው። እንዲህ የሚባል ነገር የለም። ይህ እነዚህ Judeo Christian ናቸው። በቃ አይሁዳዊነታቸውን ይዘው እንዲያው በውርስ ይዘውት ቁጭ ነው። የለም እንደዚያ። ጸበል የሚረጨው ለምንድን ነው? ለበረከት ነው። አለቀ በቃ። ምንድን ነው ጸበል የሚረጨው? ለበረከት ነው። By the way ከቤቱ ከምኑ ከምኑ የበለጠ እናትየው ቤተ መቅደስ ናት። የሚገርማችሁ ነገር ቤተ መቅደስ ናት። የመንፈስ ቅዱስ ማደሪያ ናት። ቤቱን ትተህ እሷን አክብር። ቤቱን ትተህ እሷን አክብር። እንደዛ ከሆነማ ባልየውም ደጅ ይደር፣ ንገረው። እንደዛ ከሆነ ገብተህ አይ እኔ አልገባም የምትል ከሆነ ባልየውን ጥራውና ና አንተም እደጅ ና እደጅ ከቤት ወጥተህ እደር በለው። ከዛን ይሄ አጥሚት ምናምን የምትሰጣትንም ሴት ነይ አንቺም እደጅ እደሪ፣ ከዛ በጾም ግደላት በረሃብ። እንዲህ ይህ በጣም ነው የሚያሳዝነው። በክርስትና የሌለ ነገር አመታችሁ አሰግስጉ። በቃ ክርስትና ክርስትና ለሁሉም ነው ክርስትና። ይሄ ህግን በመጠበቅ አይደለም እንደዚህ አይነት ነገር። ስለዚህ በጣም መጠንቀቅ መቻል አለብን። ቤተክርስቲያን ውስጥም እንደዚህ አይነት ሴቶችን ስናገኝ በጣም እንደውም ልናበረታታቸው፣ አንተ አልፎልህ ነጠላ ለብሰህ ገብተሃል፣ እሷ አላለፈላት፣ እሷ የልቧን ልትናገር ነው ቤተክርስቲያን የገባችው። አበረታታት። ከአንተ እንደውም እሷ በጣም ትሻላለች፣ ተሰብራ ነው የመጣችው። ስለዚህ ለእግዚአብሔር ትልቁ መስዋዕት ይላል ልበ አምላክ ዳዊት የተሰበረ እንትን ነው መንፈስ ነው ይላል። ስለዚህ የተሰበረ መንፈስ ያላቸውን በጣም ልናከብራቸው ይገባል። ስለዚህ እንደዚህ አይነት ሴቶች በሱሪ ቢመጡ ለምሳሌ እንዳትቆጧቸው፣ ምንም ደስ በሚል ፊት አሳዩቸው። ደስ በሚል ወይኔ እንደዚህ plus ያን ያህል push አድርጋችሁ እንድትወጣ ያንን ካደረጋችሁ ተጠያቂ እንሆናለን። እሺ ምንድነው የሚባለው? ይሄ በክርስቶስ ፊት እንጠየቃለን፣ በዛ ነፍስ እንጠየቃለን። ዋጋ ይኖራል፣ በጣም ዋጋ አላት። ደም የፈሰሰው ለዛችም ነፍስ ነው። ይሄ ወርቅ የሆነ ደም የፈሰሰው ለእኔ ብቻ አይደለም። Plus ደሙ ብቻ አይደለም፣ ቤተ መቅደስ ናት። እሺ ከምታዩት ከህንፃ ቤተክርስቲያኑ የበለጠ እሷ የመንፈስ ቅዱስ ማደሪያ ናት። ሰው ልጅ የመንፈስ ቅዱስ ማደሪያ ነው፣ ከሁሉ ይበልጣል። ሮሜ 8ን አንብቡ። በእኛ ውስጥ ያለው መንፈስ የትኛው መንፈስ ነው? ኢየሱስን ከሙታን ያስነሳው መንፈስ በእኛ ውስጥ አለ። በቃ በጣም የከበርነን በጣም ምን ያህል እንግዲህ ትልቅ መንፈስ ውስጣችን እንዳለ አስቡት። በጣም የከባድ ነው። ኢየሱስን ከሙታን ያስነሳው መንፈስ አለ አይደለ? መንፈስ ቅዱስ ኢየሱስን አብ አስነስቶታል። በራሱ ስልጣን ተነስቷል። በመንፈስ ቅዱስ ስልጣን ተነስቷል አይደል? መንፈስ ቅዱስ አስነስቶታል። ሮሜ ላይ ሲናገር ኢየሱስን ከሙታን ያስነሳው መንፈስ በእናንተ ውስጥ አለ ራሱ። ድንግል ሆይ ይሄ ያስደነግጣል። ኃጢአት መስራት ራሱ መፍራት ያለብን ለዚህ ነው። በነገራችን ላይ መንፈሱ እኛ ውስጥ አለ፣ ራሱ ያድራል እኛ ውስጥ፣ ማደሪያው ነን እኛ። ከዛስ ማደሪያውን ጭቃ እንደመቀባት ማነው ኃጢአት ስንሰራ በቃ ሰውን ማክበር ያለብንም ለዛ ነው። የመንፈስ ቅዱስ ማደሪያ ነው። እሺ በጣም ቦታ የሚሰጠው ሰው ቦታ መሰጠት አለበት። ልክ ሲመጣ እንደዚህ እንደ ውሻ አታርኩ። እኔ የማውቃቸው ሰዎች አሉ። በአንዳንድ ግለሰብ ምክንያት እምነት የቀየሩ ሁሉ አውቃለሁ። በዚህ ምክንያት የሚገርማቸው እሺ አይ የተሳሳተ አስተምሮ። እሺ እንግዲህ ይቅርታ ለአንተ ከተሳሳተ ወይ ለአንቺ እሺ ቆይ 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 አንዴ ነይ ነይ ላስገባሽ። እሺ ወንድ ነህ ሴት ነህ? የማርያም
አልገባም፣ እየተሽከረከረ ነው ገና።
እስቲ እንግዲህ እኛም ተማሪ ነን። ማስረጃ ከፍቶ ወይ ከፍታ አሳይታ አስተምራን ትወጣለች።
እናትሸይ okay፣ እሺ።
ጥያቄ ነበረኝ።
Mute ን ክፈትና
አንዴ አንዴ፣ የማርያም እንዴት ነሽ?
Mute አንሺ የማርያም።
እግዚአብሔር ይመስገን። እንዴት ናችሁ?
እሺ፣ እግዚአብሔር ይመስገን። የተሳሳቱ አስተምሮ መጀመሪያ ምን የትኛው ነው? የትኛው ነው መጀመሪያ እንወቀው። ስለ መውለድ ያወራሁት ነው? ስለ የትኛው ያወራሁት ነው የተሳሳተ አስተምሮ?
ስለ ወለደች ሴት ቀኗ ትጠመቃለች። ከዛ በፊት
እ? ምንድን አልሰማሁም።
አይሰማም?
ተቆራረጠ። እሺ፣ አሁን I think መጣል መሰለኝ። እስኪ።
Okay፣ የአንድ የወለደች ሴት በ8 ቀኗ ትጠመቃለች እና እሱ የተሳሳተ ነው። ዝም ብላችሁ ገብታችሁ ቀፉ ምናምን ያልከኝ እሱ እንዴት ነው? ከኛ ከቤተክርስቲያን አስተምሮ ጋር ትንሽ የተጋጨም ስለመሰለኝ ነው። ሁለተኛ ደግሞ ሴት ልጅ ወደ ቤተክርስቲያን ስትገባ
ወደዛ ወደ ሁለተኛው እንሄዳለን። አሁን እኔ እንደው ዝም ብላችሁ ገብታችሁ ቀፉ የሚለውን እንደው ከምን አንጻር እንደተረዳው አላውቅም። Anyways መግባት ይቻላል። መግባት የሚከለክለው ነገር የለም ነው። አሁን ምን ታደርግልናለህ? ከመጠመቋ ወይ ደግሞ ከ8ቱ ቀን በፊት የወለደች ቤት አትግቡ የሚለውን የቤተክርስቲያን አስተምህሮ ውስጥ ያሳየኝ። ያው ማቀፉ ችግር የለም፣ ከገባው ማቀፉን የሚከለክለኝ ማንም ስለሌለ የሰላምታ ማቀፍ ማለት ሰላምታ ማለት ነው አደለ? ነው በሌላ ተረዳችሁት እናንተ እንዴት ነው? እሺ።
Okay፣ መቼም የብሉይ ኪዳን አስተምሮ ነው ካላልከኝ ዘሌዋውያን 12 ላይ አለ። አንድ የወለደች ሴት ወንድ ስትወልድ
አይመለከተንም።
የብሉይ ኪዳን እኮ ለአዲስ ኪዳን ጥላ ነው።
እኮ ጥላ ነው፣ ተሽሯል። እሱ የመንጻት ቀን ምን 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 እንደዛማ ከሆነ መንካትም አይቻልም። በስንት ቀኗ ነው የምትነጻው ሲጀመር ሴቷ?
Okay።
ይኸውላችሁ
እንደዛ ከሆነ የተሻረ ከሆነ ለምንድን ነው ወንድ በ40 ቀኑ ሴት በ80 ቀኑ የሚጠመቀው?
በሐዲስ የእሱም ግዴታ አይደለም፣ ቀኖና ነው እሱ።
Normally exercise እያደረግን ነው የመጣንበት ነው እስካሁን።
እኮ ቀኖና ነው፣ ቀኑ ቀኖና ነው። ከ40 ቀኑ ጋር ምን ግንኙነት አለው? 40 ቀን የምናደርገው ቀኖና ነው። 40 ቀኑ በብሉይ ኪዳን እንደዛ ስለነበረ ያን ታሳቢ በማድረግ እናደርገዋለን። ለምሳሌ ሌላ እህት ቤተክርስቲያኖች በ40 ቀን ላያጠምቁ ይችላሉ። ተወው፣ ሌላ እህት ቤተክርስቲያን ትተህ ለምሳሌ እኛ ልጁ ቢታመም በ30
አይ ስለ እህት ቤተክርስቲያን ትሆና የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ
ለምንድን ነው የምትተወው? ዶግማማ ዶግማ ነው። ቆይ አንዴ ተረጋጋ። አሁን የምታሳየን ምንድን ነው? በ40 ቀን እና በ80 ቀን ለምን እናጠምቃለን? ሌላ ነገር ነው፣ ሌላ ነገር ነው። የመንጻት ቀኗ በ40 ቀን ስለሆነ አይደለም፣ አይደለም። በ40 ቀን የምናጠምቀው ወደ ቤተ መቅደስ የምትገባው በብሉይ ኪዳን በ40 ቀኗ ስለሆነ ያንን ታሳቢ በማድረግ አሁንም እንደዛ እናጠምቃለን። ያ ግን ዶግማ ነው አይደለም፣ ዶግማ አይደለም። በ40 ቀን ማጥመቅ ዶግማ አይደለም። ቀኑ ዶግማ አይደለም በራሱ። በቃ ለምሳሌ ልጁ ለሞት የሚያዳርገው ህመም ቢያጋጥመው በ10 ቀን እኔ አስጠምቅልሃለሁ አምጣው። በ10 ቀኑ ምንም ዶግማ አይደለም። እስከ 40 ቀን ሊፈሳትም ፈሳሽም ሊፈሳትም ስለሚችል ከዛ በኋላ ቤተ መቅደስ ውስጥ ደግሞ ከክርስቶስ ደም ውጭ መፍሰስ ስለሌለበት ነው። ለዛ ነው ምንም ይሄ እንትን አይደለም። ግን በጣም urgent ከሆነ ሊጠመቅ ይችላል ልጁ። እሺ አሁን የምታሳየን በሐዲስ ኪዳን ይኸው መጽሐፍ አውጣ የቤተክርስቲያኗ ፍትሐ ነገሥትም ከፈለክ ምን የወለደች ቤት አትግባ የሚል አሳየን።
ናት ይሄ እኮ መጽሐፍ ቅዱስ ማየት የማያስፈልገውም ምክንያቱም እየኖር ነው ያለው ነገር ስለሆነ ማለት ነው።
ምን አገባን ታዲያ? እሱ የአባትህን ልማድ ተው እያልኩ ነዋ። እሱ ያይኸው በአባትህ ልማድ ነው እየኖርክ ያለው።
ክርስቶስ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ። የተሻረ የሙሴ ሕግ ሙሴ ራሱ ያወጣው ሕግ ነው እንጂ የተሻረ ክርስቶስ ያወጣው ሕግ የተሻረ አይመስለኝም በአዲስ ኪዳን።
እሺ ሴት ልጅ የመንጻት ቀኗን ማን ያወጣው?
ለምሳሌ ይኸው ዘሌዋውያን 1 ጀምሮ አለልህ እኮ። ዘሌዋውያን 12 ከ1 ጀምሮ ስታነባው አለ።
ማን ያወጣው? ማን ያወጣው? እሱን ህግ ማን ያወጣው?
እግዚአብሔር ነው የሰጣቸው ለሙሴ እግዚአብሔር ሰጠው።
ትወገር የሚለውስ?
የሙሴ ሕግ ስወገር ማለት ሙሴ ያወጣው ይመስለኛል፣ እርግጠኛ አይደለሁም።
ችግሩ አየህ፣ በመሰለኝ ነው የምታወራው። የተሻረው ህግ ምንድን ነው? እሺ ለምሳሌ ቀለል አድርግልህ፣ ካህናት ከሌዋውያን ዘር ይሁኑ ብሎ ያወጣው እግዚአብሔር ነው። እግዚአብሔር ነው ያለው።
ካህናት ከሌዋውያን ዘር ብቻ ይሁኑ የሚል አይደል?
አዎ።
ይኸው እግዚአብሔር ያወጣው እንግዲህ አልተሻረም ብለኛል። ስለዚህ አሁን ካህናት፣ ቀሳውስት፣ ጳጳሳት የሚሆኑት ከሌዊ ዘር ብቻ ነው።
ሁሉም አልተሻረም እኮ ነው። ሁሉም አልተሻረም። ክርስቶስ ፈጸመው እንጂ አልሻረውም።
ይሄ ሁሉም ተሻረ መቻልኩ ነው።
የሻረው ለምሳሌ የሻረው ትወገር የሚለው ተሽሯል።
አንዴ አንዴ
ዓይን ያወጣ ዓይን ይውጣ የሚለው ተሽሯል።
አንዴ አንዴ አንዴ፣ እኔ ሁሉም ተሽሯል አላልኩም።
የሙሴ ሕጎች አጠቃላይ ተሽረዋል።
ሲጀመር ሁሉም ተሽሯል አላልኩም። ሁሉም አልተሻረም። እንደዚህ አይነት ነገር ውስጥም አልገባሁም። አሁን አንተ ከቤተ ክርስቲያን አውጥተህ ያው የወለደች ጋር እንደዚህ አንገባ ምናምን የሚለውን አውጣ። By the way እሷን የነካት የረከሰ እንደሆነ ታውቃለህ። በብሉይ ኪዳን አሁንም እንደዛ ነው ብለህ ነው የምታምነው?
አባቶች እኮ በስምንተኛው ቀን እየመጡ ለምሳሌ አሁን በእኛ በቤተክርስቲያን ቆይ አንዴ ስማኝ፣ አንዴ እሺ ስማኝ።
አንተ እንግዲህ አሳየኛ፣ ለምን እንደሚረጩ አሳየኝ።
በስምንተኛው ቀን አንድ የንስሐ ልጅ የንስሐ አባት ያላት ሴት
Mute አድርጌያለሁ፣ እደግመዋለሁ። የተሳሳትኩት እሱ ላይ ነው ብለሃል። አውጥተህ አሳየኝ። የረከሰች ናት የሚለውን፣ ሴት ልጅ የረከሰች ናት የሚለውን አሳየኝ።
ዘሌዋውያን 12ን አሳየው። እሱ የብሉይ ኪዳን ነው አልከኝ፣ ተውኩ።
በሐዲስ ኪዳን የረከሰች ናት ሴት ልጅ ብላ ቤተክርስቲያን ያስተማረችበትን አሳየኝ። እኔ አዲስ ኪዳን ላይ ነው ያለሁት።
ረከሰችም አልረከሰችም ተብሎ የተጻፈ የለማ።
በቃ ከሌለ ጸጥ። እስኪ ዝም በላ እንዴ።
እሺ፣ ወጣሁ። እሺ፣ አመሰግናለሁ።
Thank you, thank you። በቃ ከሌለ ዝም። እሺ በቃ እንደዚህ አይነት ነገር ላይ በጣም ተጠንቀቁ። በጣም በጣም ተጠንቀቁ። ስለ ህግጋቱ የሰራሁት ቪዲዮ አለ። የተሻረ ህግ አለ፣ የተሻረ ህግ አለ፣ የተለወጠ ህግ አለ፣ የጸና ህግ አለ፣ የጸና በዛው የቀጠለ ህግ አለ። እንደገና በደንብ ደግሞ ጌታ ደግሞ ያሻሻለው ህግ አለ። ምንም ይሄ እንትን አይደለም። በቃ ስለዚህ ያንን ለይተን ማወቅ መቻል አለብን። ሴት ልጅ የከበረች ናት። አሁንማ እንዴ ማንም block አደረኩ ራሱ ነው የወጣው አደለ? ሄሎ ለምንድነው block የምታደርገው ማለት ነው? ሪበኮንቱ አይ ቆይ block አድርገኝ ነው መሰለኝ። ይኸው block አድርጌያለሁ። ሪበከንቱ block አድርጌያለሁ። እሺ። እና ምንድን ነው ቅድም ምን አለኝ መሰለህ? ይኸው እየኖር ነው ነው በቃ እሱ ትክክል። አሁን ያልከው ወንድሜ እየኖር ነው ነው የሚለው ምንድን ነው የምንኖረው? ከክርስትናችን ጋር ምንድን ነው ግንኙነቱ? By the way ባህላችን የቱ ነው፣ ክርስትናችን የቱ ነው የሚለው ለዩ። እሺ ባህላችን የሚለው የትኛው ነው፣ ክርስትናችን የሚለው የትኛው ነው የሚለው ለዩ። ስለዚህ ባህላችን በቃ ባህላችን ነው። በባህል የሚመጣ ነገር ሊኖር ይችላል። ይሄ ሴት ልጅ እርኩስ ናት እንደዚህ ምናምን ምናምን እንደዚህ እንዳትል፣ እንዴ አንተ እንዳትል፣ እንደዚህ ደፍረህ እንዳትል፣ እንዴ እንዴ በቃ እንዳትል። ለምሳሌ ቀብረ ስትመለስ እጅህን ትታጠባለህ ምናምን ምናምን ብሉይ ኪዳን ስርዓት ነው ልትለኝ ነው እንዴ? ኧረ ተው ተጫዋች ነህ። እና ምንድን ነው እንደው ሁሉም ህግ ተሽሯል አላልንም። Actually ሁሉም ህግ ተሽሯል አላልንም፣ ግን especially social law የሚባሉት ይሄ በማህበረሰቡ ጉዳይ ያሉት እንትኖች ግን ብዙዎቹ እንትን ብለዋል። Especially የመቅደሱ አገልግሎት የምንለው ምናምን totally ተሽሯል። በቃ እንደዛ ካልን ግን ምንድን ነው የሚሆነው? ለምሳሌ ካህናት ከሌዊ ዘንድ ይሁኑ ያለው እግዚአብሔር ነው። እንግዲህ ከዚህ ምረጥ ያለው እግዚአብሔር ነው። ግን አሁን እንደዛ የሚባል የለም። ካህናት ከሌዊ ነገድ ብቻ እንዲህ የሚባል የለም። ህጉ ተለውጧል። ክህነቱ ሲለወጥ ይላል እኮ ዕብራውያን ላይ አይደል? ህጉም ሊለወጥ ግድ ነው ይላል ራሱ። ይኸው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሌዊ አይደለም፣ ሊቀ ካህናት ነው፣ ግን ከሌዊ ነገድ አይደለም። አየህ፣ ተለውጧል። እንደውም የተወደድከው ወንድሜ ታች ያለው ዛሬ ዕብራውያን 1 ስለምጀምር ዛሬ ናና ትምህርት ጀምር፣ ዕብራውያን 1 ጥናት እጀምራለሁ። ዞሮ ዞሮ ምን ልላችሁ መሰላችሁ? ሴቶች የረከሱ ናቸው፣ እነሱን የነካ የረከሰ ነው፣ እንደዚህ የሚባል ህግ የለም። በቃ ይኸውላችሁ አሁን ምን ሆነዋል መሰላችሁ? እሺ እንዲህ አድርጌ ልንገራችሁ። ይኸውላችሁ በቃ እንደውም ቀላል ነው ይገባችኋል። በሐዲስ ኪዳንና በብሉይ ኪዳን አድርጌ ልንገራችሁ። በብሉይ ኪዳን እግዚአብሔር ሰው ውስጥ አያድርም። እሺ አያድርም፣ አይኖርም፣ አያድርም። በረድኤት ለነቢያት በረድኤት ሊያድር ይችላል። በረድኤት ሊያናግራቸው፣ ትንቢትን ሊያናግር፣ ሊያጽፍ፣ እንደዚህ ምናምን ሊያድር ይችላል። እሺ ግን እንዲህ በቤተ መቅደስነት አያድርም። በብሉይ ኪዳን ይኸው እንደው መምህር ቤተ መጥተዋል ያግዙኛል። ግን በቃ በብሉይ ኪዳን አያድርም። ከዛ ለምን መሰላችሁ? የወደቅን ሆነን ነበር። በቃ ከእግዚአብሔር የተለየ ነው ነበረ። በቃ ይቺ በጣም አጭር አድርጌ ነው የምነግራችሁ እንድትረዱት። የወደቀን ከእግዚአብሔር የተለየን እና ለዛ ነው ሐዋርያው ቅዱስ ጳውሎስ ምን አለ?
በቃ በበደላችን ሙታን ነበር። እንግዲህ ሙታን እስክንባል ትንሣኤ የሚያስፈልገን ነበር። ራሱ ክርስቶስ ምን አለ? የሰው ልጅ እውነት እውነት እላችኋለሁ የእግዚአብሔር ልጅ ሰዎች የእግዚአብሔር ልጅ ድምፅ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ቀን ይመጣል አለና ወደፊት አይደለም ያለው፣ እሱም አሁን ነው ያለው። በቃ ይሄ ሙታን ናችሁ እያለ ሙታን ነበረ እና እኛ ውስጥ አያድርም ነበር። ከዛ ምን አደረገ መሰላችሁ? በእኔ እመኑ እኔም እውነተኛውን መንፈስ ሰጣችኋለሁ አለ። ከዛ እሱ ደግሞ ወደ እውነት ሁሉ ይመራችኋል አለ። ከዛ ጌታችን መድኃኒታችን ይሄ የወደቀውን ስጋችንን አነሳና አከበረልን፣ አዳነን። ዓለምን እዛ ከወደቀበት ነጥቆ አወጣው፣ አደሰን ማለት ነው። ስለዚህ ጥሩ ልብ ሰጠን፣ የድንጋዩን ልብ አስወጥቶ ማለት ነው። ሰው ታደሰን። አሁን መታደስ ነበር የሚያስፈልገን፣ አርጅተን ነበር በባህሪያችን። ስለዚህ ይሄው በክርስቶስ እድሳት ሆነልን። ቲቶ 3:5 እንደሚናገር ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ካደረግነው ከጽድቅም ስለነበረው ስራ አይደለም ይላል አይደለ? ስለዚህ አደሰን፣ ዳንን። ስንድን መንፈሱን ስንቀበል ምን ሆነን መሰላችሁ? ይሄ በቃ ሊያስደነግጣችሁ ይገባል። ይሄ ቃል እሺ፣ ቤተ መቅደሱ ሆነን። ይሄ በቃ ተአምር ነው። እሺ፣ ለዛ ነው ክርስቶስ ምን አለ? ይህን ቤተ መቅደስ አፍርሱት እኔ በሶስተኛው ቀን አስነሳዋለሁ አለ። ስጋውን ምን ብሎ ጠራው? ስጋው ምን ብሎ ጠራው? ቤተ መቅደስ። ይኸው በቃ ከዛ በፊት ይሄ ቤተ መቅደስ ተብሎ አይጠራም። ይሄ ስጋ ለዛ ነው አይሁዶች ይሄ ስንት ዓመት የፈጀ ቤተ መቅደስ ሊያስፈርስ በቃ ሌላ ነው ሀሳባቸው እነሱ። እሱ ግን ስለ ስጋው ነው የሚያወራው። የእነሱ ሀሳብ ሌላ ነው። እሺ ሰው ስጋችን ምንድን ነው? ቤተ መቅደስ ነው። በቃ በጣም ክቡር ነው። ክቡር ምንም ነገር አያረክሰውም። ቤተ መቅደስ ነዋ። እግዚአብሔር ካለ ምን ይቃወመናል ተብሎ የተጻፈው ምንም የሚያረክሰው ምንድን ነው? ኃጢአት። ይሄው ስጋው ቤተ መቅደስ ነው። በስጋ የሚሰሩ ነገሮች ኃጢአት ናቸው። የስጋ ስራ የተገለጠ ነው ብሎ ገላትያ ላይ እንደጠቀሰው ማለት ነው። እነዚህ ስራዎች ያረክሱታል። እሺ ስጋችን እንጂ ስለምንበላው ነገር የምንበላው ነገር ያረክሰናል አያረክሰንም። የምንበላው ነገር አይደለም ያረክስ፣ የምትናገረው ነገር፣ ኃጢአት የምትተገብረው ነገር፣ ከአንተ የሚወጣ ነገር ግን ያረክሳል። የስጋ ስራ ይሄ በቤተ መቅደስ የምትሰራው ስራ ያረክሳል። እሺ ያ ደግሞ የሚታጠበው በንስሐ ነው ዞሮ ዞሮ። ስለዚህ ሄሉን ላከብር ግድ ይለኛል። አንደኛ በስላሴ አርአያ ስለተፈጠረች። ሄሉ ክርስቲያን ስለሆነች ነው አይደለም። ከዛ በፊት በስላሴ አርአያ ማንኛውም ሰው የእግዚአብሔር ፍጥረት መከበር አለበት። እንደውም እኮ ሄሉ ጻድቅ እኮ ለእንስሳ ነፍሱ ሁሉ ይጨነቃል ይላል እኮ፣ ይራራል ይላል። እንዴ ለሰው ነው እንዴ እናንተ የሚገርማችሁ? ለእንስሳ መራራት አለብን። በቃ የእግዚአብሔርን ልብ ስንይዝ፣ የክርስቶስን ልብ ስንይዝ ለእንስሳ ራሱ ልንራራ ይገባል። እንደው ገና ስለሆንን ያው እኔ ራራለሁ አላልኩም፣ ደግሞ ገና ነን። ያው እድገት ከክርስቶስን እየመሰለን ሩጫ ምናምን ስለሚኖር ትንሽ ሊቀረን ይችላል እንጂ እንዴ ጻድቃና እናንተ አንዳንድ ቪዲዮ አይታችሁ አታውቁም? አንዳንድ መነኩሴዎች ወፍ ሲያበሉ ምናምን ዝም ብሎ እኮ አይደለም። ይሄ ወፍ ፍቅር ምናምን አይደለም እንዴ ሊሸጡት አይደለም ወፉን እኮ። ለእንስሳ ሁሉ የእግዚአብሔር ፍጥረት ለሆነ ሁሉ መራራት እንጀምራለን ከክርስቶስ ጋር ስንኖር። የመጀመሪያው ነገር ሰውን በሰውነቱ እናከብረዋለን። ሰው መናቅ በጣም ትልቅ ኃጢአት ነው። እግዚአብሔር የፈጠረውን በቃ መናቅ አንችልም። ይኸው ለሄሉ ለእኔ ለሁላችንም ፀሐይ እንዳለ ሁሉ ለሙስሊሙም ፀሐይ ያወጣል እግዚአብሔር። የዋህ ነው፣ ሮሮ ነው። ለእኔ ፀሐይ እንደሚያወጣ ይኸው ለእነሱም ያወጣል። እሺ እኔን እንደሚመግበኝ እነሱንም ይመግባቸዋል። እነሱም ብቻ አይደለም የሰማይ ወፍን የሚመግብ ነው። እንግዲህ የሰማይ ወፍን መስሎ የነገራቸውን አስታውሶ እሺ ክርስቶስ ይኸው የሰማይ ወፍ ተመልከቱ፣ አይዘሩም፣ አያጭዱም፣ ምን አይሉ፣ ግን ይኸው የሰማዩ አባታችሁ ይመግባቸዋል አለ ክርስቶስ። የእኛ ጌታ ሲያስተምር ስሙ የተመሰገነ ይሁን። እንዴት ድንቅ ያለ ትምህርት፣ የምወደው ትምህርት፣ ልቤን የሚነካ ተመልከቷቸዋል። እንደዚህ እነዚህን አበቦች ተመልከቱ። ይኸው እንደነዚህ እንኳን ሰለሞን በዘመኑ እንኳን አላጌጠም። እንዴት እንደሚያምሩ አያችሁ። ግን እንደዚህ የሚያምሩትን እንኳን አበቦች ዛሬ ደርቀው ነገ ወደ እሳት የሚጣሉትን አበቦች ጌታ አምላካችሁ እንዲህ ካስዋበ እናንተንማ እንዴት እናንተ ሞኞች ብሎ ነው ያስተማራቸው። ሰው እኛን በጣም ነው የሚወደን። ስለዚህ እኛን በጣም ስለሚወደን እኛ ደግሞ ሰዎችን በጣም ልንወድ ይገባል። እግዚአብሔር እኛን በጣም ስለሚወደን ማለት ነው፣ ከሁሉ አስበልጦ ስለሚወደን እኛ ደግሞ ሰዎችን ከሁሉ አስበልጠን ልንወድ ይገባል። የመጀመሪያው ነገር አንድ። ሁለተኛው ነገር ቤተ መቅደስ ነው። ክርስቲያን ቤተ መቅደስ ነው፣ በጣም መከበር አለበት። እንዲህ ሴት ልጅ ቤተ መቅደስ ናት፣ ወንድ ልጅ ቤተ መቅደስ ነው። ስለዚህ ሴት ልጅ ወለደች ረከሰች፣ ማን ያለ አምጣ አሳየኝ። አዲስ ኪዳን ላይ ቤተ መቅደስ ናት፣ ክቡር ናት። ክቡር እንዴ በጣም ነው የምናከብራት። የተወለደው ልጅ ክርስቲያን በጣም ነው የምናከብረው። ትልቁን ልጅ ክርስቲያን በጣም ነው የምናከብረው። ግዴታ ነው፣ ቤተ መቅደስ ነው። ስለዚህ የእግዚአብሔርን ቤተ መቅደስ በጣም ልናከብር ይገባል። ስለዚህ ሰውየውን ማስቀየም ራሱ ከዚያ ይጀምራል። ሰውየውን መግደል ራሱ ቤተ መቅደሱን ከማፍረስ ጋር ነው የሚገናኘው ቀጥታ የእግዚአብሔርን ፍጥረት። ስለዚህ በጣም መጠንቀቅ አለብን። እሺ ተወዳጆች። ስለዚህ ሴት ክቡር ናት።
አንድ ሴት ልጅ እርኩስ አትባልም። Even ይሄ ወር አበባ ደሟ ራሱ የመርከስ ምልክት ሁሉ አይደለም። እሺ፣ የእንደዛ ምልክት እንደውም አይደለም። እንደውም የመውለዷ የምስራች ነው። መውለድ መቻሏን የሚናገር የምስራች፣ ያለፈውን ደግሞ እንድናስታውስ የሚያደርገን እና ለዛ ለመውለድ እንደተዘጋጀች የሚያበስር ነው እንጂ የእርግማን ምልክት ነው እንዲ አሁን ለኛ ለአዲስ ኪዳኖች ምንም የእርግማን ምልክት የለም። ተሽሮልናል። ክርስቲያኖች በቃ እርግማን ተወገደልን፣ አለቀ። የመርከስ አለመርከስ እነዚህ ነገሮች ተወግዶልናል በክርስቶስ። ስለዚህ ይህንን በጣም ያዙ። እሺ። ከዛ ግን ሴት ልጅ ለምንድነው ቤተ መቅደስ የማትገባው? ሄሉ፣ ሁላችሁም እንደምታውቁት እንግዲህ ሴት ልጅ በቃ ቤተ መቅደስ የማትገባው ደም ስለሚፈሳት ነው። Especially በ40 ቀንና በ80 ቀን ውስጥ በዛ ጊዜ ውስጥ ፈሳሽ ሊፈሳት ይችላል እና more clear አይሆንም። በቃ ስለዚህ ምንም ፈሳሽ ደግሞ ማንም by the way ሴት አይደለችም ወንድም በቃ አይቻልም። ይኸውላችሁ ስናገር ምን አልኩ? ሴትም አይደለችም ወንድም ነው ያልኩት። ወንድም ምንም ጉልበቱ ላይ ቢደማ፣ ጣቱ ቢቆረጥ፣ እንዲህ ቢል ምንም ፈሳሽ ይዞ መግባት አይችልም። በቃ እሺ። ስለዚህ ለወንድም ለሴትም ነው ይሄ ህግ። ለምን ግን ለምን እንደ ህግ ለምን እንትን ሆነ? ለምሳሌ ለምን እንደ ህግ እንትን ሆነ? የጌታችን ደም ብቻ ስለሆነ የሚፈሰው፣ ክቡር የሆነው የጌታችን ደም ብቻ ነው የሚፈሰው። እንግዲህ እንደ ብሉይ ኪዳኑ ሁሉ አይደለም። የሚገርማችሁ ነገር እንደ ብሉይ ኪዳኑ ሁሉ ሳይሆን even የዚህ የአዲስ ኪዳኑ ይኸው መስዋዕቱ ራሱ ይለያል። ስለዚህ ከዛ አንጻር ይዩት፣ መስዋዕታችን ራሱ ይለያል፣ ህጉም ራሱ ይለያል። ይሄ ህግ ራሱ ይለያል። የጌታ ደም አይፈስማ በብሉይ ኪዳን፣ የእንስሳ ደም ነው የሚፈሰው። ስለዚህ አንደኛ ወደ ቤተ መቅደስም የሚባል ነገር የላትም ያኔ actually። ግን ዞሮ ዞሮ አሁን በአዲስ ኪዳን በቃ ሴት ልጅ የማትገባው ለዛ ነው። በዛ ምክንያት ነው። እንደው ምንም ነገር ሳይፈሳት እንዲህ እናድርግ። ምንም ነገር ሳይፈሳት ሴት ልጅ እየሄደች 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 እንቅፋት መታት፣ ትንሽ እየደማ ቀጥ ብላ ተሳልማ አባታችሁን የጸለየ ወደ ቤቷ። መቅደስ መግባት አትችልም። ቤተ መቅደስ መግባት አትችልም። በቃ ደም መግባት አይችልም። ፈሳሽ መግባት አይችልም። ምንም የማን ነው መፍሰስ ያለበት? የጌታችን ብቻ ነው እዛ ቤተ መቅደስ ውስጥ መገኘት ያለበት፣ የማንም አይደለም። ለምን? ከዓለም ኃጢአት ከሞት የዋጀን የእሱ ብቻ ስለሆነ የፍጡር አይደለም። ማንም የማንም ተጠያቂ አይደለም፣ አስፈላጊ ስላልሆነ ነው። በዚህ መምህር ቤተ ማርያም ደግሞ በደንብ ይጨምሩላል። መምህር ዮኒዬ በጣም የምወዳቸው መምህር ናቸው። በደንብ ይጨምሩላል። ያን አድርጉ። ከዛስ የወለደች ሴት ካገኘን እንዲህ ገብታችሁ ሰላም በሏት፣ ጠይቋት፣ አበረታቷት፣ እንዴ ምናምን እንዴ ጠንክሪ በሏት። በዛ ጊዜ በጣም ነው እንደውም ሰው የሚያስፈልጋት። የታመመችበት time ነው። ሰው ማየት ትፈልጋለች። ሰው ማየት ብቻ አይደለም፣ ልጇን ሰው እንዲያይላት ትፈልጋለች አሁን ላይ። እና ይሄ ወለድኩ እንኳን ደስ ያላችሁ እያለቻችሁ ነው። ገብታችሁ ስጧት ምናምን እንዴ ካንጋሮ አትሁኑ። ይሄ እንደውም የሚመስለኝ እኔ ስጦታ ይዞ ላለመሄድ ምናምን ይመስለኛል። በጣም አበረታቷት ምናምን። ሴት ልጅ በጣም ድጋፍ የምትፈልግ ናት። እኔ እስከማውቀው በጣም ድጋፍ ትፈልጋለች። Especially በህመም ሰው ይኸውላችሁ፣ በህመሙ በጣም ከጎኑ ሁኑ። ሰው ሲታመም ምናምን ከጎኑ ስትሆኑ በደስታውማ ብዙ ሰው ይሆናል። ሰው በህመሟ ህመም አለባት። እሺ፣ በጣም ችግር ሊኖርባት ይችላል፣ ሊያማት ይችላል ምናምን እና በዙሪያ ሰው ኖሮ ደስታዋን የሚካፈላት፣ በጣም ደስታዋን የምታወራ ለምን መሰላችሁ? ከጭንቅ ነው ልጅ የወለደችው፣ ከጭንቅ ስለሆነ። አሁን በምጥም በምንም ከሆነ በቃ እንደው ብላ አምጣ ያ ጭንቁ ሁሉ አልፎላት እንደው እኮ በዛ ጊዜ በጭንቁ ጊዜ ምናምን እንደው ኧረ እንደው በቀረብኝ ሁሉ የሚያስብል አይነት ጭንቅ ነው አደለ? ኧረ እንደው ባልተወለደ ያን ያህል ሁሉ ሄዳ እዛ ድረስ ሁሉ ሄዳ ከዛ በኋላ ያለውን ደስታዋን ለመካፈል 8 ቀን 9 ቀን ትለኛለህ እንዴ? ግባ ጠይቃት እንዴ። በቃ ምንድን ነው የምን መርከስ የምን የለም እንዲህ የሚባል ነገር። እንደውም የተቀደሰች ናት። በጣም እኮ የተቀደሰች ናት። ይኸው በክርስቶስ የተቀደሰች ናት። በእንስሳ ደም አይደለም የተቀደሰችው። እንዴ በእንስሳ ደም ሳይሆን የተቀደስነው እኛ በክርስቶስ ነው የከበርነው። ክርስቶስን ነው የለበስነው። በዋጋ ተገዝታችኋል ነው የተባለው። ይቺ እናት ያየሃት እናት በዋጋ የተገዛች እንቁ ናት። እንቁ ማለት በጣም by the way ክርስቲያኖች እንዴት እንቁ እንደሆነን ስላልገባችሁ ነው guys። በጣም እንቁ ነን። ይሄ የሚያብረቀርቁ እንቁዎች ታውቃላችሁ። ለዛ ነው እኮ አሁን እርስ በርሳችን የምንበላለው ይሄ ስላልገባ ነው። እሺ እና በጣም እንቁ በደም የተለወስን ነን። የክርስቶስ ደም ማተም ያለብን ነን እና እንኳን አይደለም ሌላ ጠላት ሰይጣን እንኳን ሊቀርበን አይችልም። በዚህ ምክንያት እንቁ ስለሆነን ማለት ነው። እሺ ሰው እንደዚህ አይነት ነገር ይሄ የአባት ልማድ ነው። እሺ ጸበል አስረጩ፣ አዎ አስረጩ፣ በቃ ችግር የለም። እሱን አይደለም እኛ የተቃወምነው፣ ጸበል ለምን ተረጨ ምናምን አይደለም። እኔም በሆነ አስረጫለሁ በካህናት ልማድ ምንም ችግር የለው። እሱ ሳይሆን እኔ አልገባም እዚህ ቤት ካልተጠመቀች እንዲቀን እንዳትል፣ እንደ ሰው እንዳይሰማ ከጥፋት ነው አሻሽል። እኛም ካጠፋ እናሻሽላለን። Anyways ብዙ አበዛውባችሁ፣ ንባብ ስላለብኝ ልውጣ። እኔ መምህር ዮኒ የቤተ ማርያም እንኳን ደህና መጡ ምናምን፣ እሳቸው ደግሞ ይቀጥላሉ።
ናቲ ናቲ ቃለ ሕይወት ያሰማልኝ። ምናልባት ጥያቄ ካላችሁ ትቀጥላላችሁ። ልመርቀው ብዬ ነው፣ አትቀየሙኝም። እዚህ ያላችሁ እግዚአብሔር አምላክ ጸጋን ያብዛ ብላችሁ ጻፉ፣ ከታች መርቁ። ምክንያቱም ጸጋን የሚሰጥ ንፉግ ያልሆነ የጸጋ ባለቤት እግዚአብሔር ስለሆነ ቃለ ሕይወት ያሰማልን፣ እግዚአብሔር አምላክ ጸጋውን ያብዛልን፣ ልጃችን እደግልን፣ ከፍ ወዳለው ማዕረግ ብላችሁ መርቁት። እያየነው ያደገ ልጃችን ነውና ግሩም ትምህርት እየተማረ ነበረ። ጥያቄያችሁ ይቀጥላል። ምናልባት ናቴ ደህና ነህ?
በነገራችን ላይ መምህርዬ ሄሉ እኔ መቼ ነው ስንት ዓመት ይሆናል መምህር?
ምኑ አራት ከተገናኘን already አሁን 3 ዓመት አይሆንም። እኔ አሁን ለምሳሌ እዚያው ቲክቶክ ከጀመረ ወደ አምስተኛው ዓመት እየጀመረ መሰለኝ፣ 4 ዓመት አልፎታል።
እኔ ብታምኑ ባታምኑ እኔ እናንተ የምታውቁኝ አሁን ምናልባት ወይ በቤቴ ወይ ምናምን እዚህ ምናምን ነው። የዛሬ 3 ዓመት 4 ዓመት ማንም ቤት በማይከፍትበት ጊዜ መምህር ዮኒ ጋር ቤተ ማርያም በቃ እንደዚህ ነው፣ profile ም እንደዚህ ነው ምናምን። Actually ከስር ነበረን ምናምን፣ ከላይም እንደው ዝም ብለን አንዳንዴ እንሳተፋለን ምናምን ነበር። ቀንም ምናምን ትዝ ይሎታል አይደለ? መንገድ እና እዛ ነው ያደግኩት እኔ ያው መምህር ዮኒ ጋር ነው፣ መምህራችን ናቸው። እሳቸው ናቸው እንግዲህ ያሳደጉን። ሁላችሁም follow አድርጉት። አዎ፣ 4 ዓመት ምናምን ይሆናል። Yeah።
4 ዓመት ይሆናል። አዎ። በጣም በጣም ደስ ነው የሚለው። በጣም ነው ደስ የሚለኝ ሳያቸው፣ በጣም ብዙዎቹን ሳያችሁ በቃ አንዱ የምኮራበት ነው ናቲ። በምን በምን ከተባለ እንደምታውቁት እግዚአብሔር ያሳድጋል ይላል መጽሐፍ። እግዚአብሔር አሳዳጊ ነው። ሲያሳድግ ደግሞ የሚገርማችሁ እያጠጣ እየኮተኮተ እያበሰለ እግዚአብሔር ያጠጣል። ከዛ አልፎ የቃሉን መቅኒ ደግሞ የሚያጠጣቸው ልጆች አሉት እግዚአብሔር። ምናልባት እናንተ በግ ገዝታችሁ ስጋውን ትበሉና አጥንቱን ሰብራችሁ መቅኒውን ትመጣላችሁ። ልክ እንደዛ ቃሉን እንዲመጡ አድርጎ የሚያሳድጋቸው ደግሞ እግዚአብሔር አለ። እንዲህ አይነት ልጆችን ያደርጋል እግዚአብሔር እና በጣም ነው ደስ የሚለው እንደዚህ አይነት ነገር። ቤተ ክርስቲያኗ ምን እንደሆነች እንደዚህ እየጠቡ ካደጉ በጣም ግሩም ነው የሚሆነው ክርስቲያኖች እና አስገራሚ ነገር ነው እኔ ስሰማ የነበረው። መጽሐፍም ሲናገር ቃልህ እውነት ነው ይላል። ስለዚህ ከእውነት የሆነ ሁሉ ቃሌን ይሰማል ይላል። ይሄ ለጲላጦስ ምላሽ ሲሰጥ ጌታችን የተናገረው ቃል ነው። ስለዚህ ከእውነት መሆን እንደዚህ ያስፈልጋልና ይሄ ስርዓተ ቤተ ክርስቲያን ሲነሳ ብዙ ጥያቄ ይኖረዋል። ግን ቅድም አሁን ናቲ ጋር ሲያወራው የነበረው ልጅ ሲገባ ስዕሉ ማን ነው? ልጁ አይታችሁ ከሆነ ስዕል አድህኖ አድርጓል ምስል አንድ። ሁለተኛ ደረጃ ስሙን አይታችሁታል አይደል? እሪ በከንቱ ይላል። ስም ግብርን ይገልጣል። ታውቃላችሁ አይደል? ብዙ ሰው እና ከንቱ እንዳንሆን የሚሆኑ የሚያደርገን መጽሐፍ ቅዱስ ነው እኛን እና ግሩም የሆኑ ስርዓተ ቤተክርስቲያኖች የስርዓተ ቤተክርስቲያን ትምህርቶችን ስንሰማ ነበር። እናትዬን እዚህ ቤት እየገባ እንዲመግባችሁ ደግሞ ዕብራውያን ልጀምር ነው ሲል ሰምቻለሁ። ዕብራውያንን በደንብ ተማሩ። ዕብራውያን የሚያስተምረው የዕብራውያን ጸሐፊ የነበረበት ቤተ እምነት ነበረ። ከዛ ቤተ እምነት ደግሞ እግዚአብሔር አግኝቶት ክርስቶስ ካገኘው በኋላ በሆነው ማንነት ንጽጽር የሚያደርግበት አሁን ናቲ ሲናገራቸው የነበሩትን በደንብ በአጽንኖት አድርጎ ይሄ የዕብራውያን ጸሐፊ ያስቀመጠበት ክፍል ነው ዕብራዊ። ስለዚህ የዕብራውያንን መጽሐፍ በደንብ በደንብ ካወቃችሁ ስርዓተ ቤተ ክርስቲያንን የአዲስ ኪዳን ቤተክርስቲያን ምን እንደሆነች ታውቃላችሁ። አሁን ቅድም ሲነሳ እንደነበረው አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብሉይ ኪዳን አገልግሎት ያለ የሚመስላቸው በጣም ሞኝ ሰዎች አሉ። እኛ የብሉይ ኪዳን ካህናት የለንም፣ የብሉይ ኪዳን ታቦት የለንም፣ የብሉይ ኪዳን አገልግሎት መስዋዕት የለንም።
ምንም የለም። ሁሉ ምን ሆኗል? ተለውጧል። በደም በቆመው ኪዳን የቀደመው ኪዳን ወይም የቀደመው ድንኳን የተመረቀው በእንስሶች ደም ነው። ለሙሴ በበግ ጠጉር አድርጎ በዛ በእንስሶች ደም እንዲመርቅ አድርጓል ያንን ድንኳን። የአዲስ ኪዳን መቅደስ ደግሞ የተመረቀው በደም ነው። በደም ሲመረቅ ደግሞ በገዛ ደሙ ነው የመረቀው። በእጅ ወዳልተሰራችው መቅደስ ምንድን ነው የሚለው? በገዛ ደሙ ገባ ነው የሚለው። በዚህ መቅደስ ውስጥ ሌላ ደም አይፈስም፣ ሌላ ክንውን የለም። ሊቀ ካህኑ የመቅደሱ ዋና ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ አይታችሁ ከሆነ ሁሉ በእርሱ ሆነ፣ ያለ እርሱ አንዳች የሆነ ነገር የለም ማለት መስዋዕት ራሱ ነው፣ ካህን ራሱ ነው። ከሶስቱ ቅዱስ አንዱ ቅዱስ ነው ታውቃላችሁ። በመለኮት አንድ የሆነ ነው ከባህሪ አባቱ ጋር፣ መስዋዕትንም ደግሞ የተቀበለ ነው። በዚህ በአዲሲቷ መቅደስ ውስጥ ተሰልፎ የሚያገለግል ነው ያለው እንጂ ሊቀ ካህኑ እርሱ ነው። እና ይሄንን clear እንዲሆንላችሁ አሁን የዕብራውያን ጥናት ይጀምራል ብሏል ናቲ። እሱ ላይ በደንብ ይሄንን clear ስለሚያደርገው የተሻረ፣ የጸና፣ የተሻገረ ሕግ ምንድን ነው የሚለውን በደንብ አድርጎ ዕብራውያን መጽሐፍ ላይ ስለሚያስቀምጥ ማለት ነው። ጥያቄ ካለ ወደ ጥያቄው ልለፍ፣ እኔም እንዳላበዛባቸው ሄሉ